ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ ይህ እኛ ለኛ የተሰኘው ዝግጅቴ ነው። ይህ ዝግጅት የማይዳስሰው የማይመለከተው ጉዳይ አይኖርም። በተለይ ችግር ፈቺ የሆኑ ጉዳዮች ላይ ያጠነጥናል፣ ያተኩራል። Subscribe በማድረግና የደወል ምልክቷን በመጫን የፕሮግራሙ ታዳሚና ተከታታይ ይሁኑ። ይህ እኛ ለኛ የተሰኘው ዝግጅት ነው።
ውጤታማ የጥናት ዘዴዎች። በአሁኑ የጥናት ዘዴያችሁ ውጤትን ተስፋ በማድረግ ምናልባትም የመማሪያ መጽሐፋችሁን ደጋግማችሁ እያነበባችሁ ይሆናል። ይህን ስልት የምትከተሉ ከሆነ እንዲህ አይነቱ የአጠናን ዘዴ እጅግ በጣም ብዙ መረጃን በአጭር ጊዜ ውስጥ ማስታወስን ይጠይቃል። ያ ደግሞ አዳጋች በመሆኑ ራሳችሁን ውጥረት ውስጥ ትከታላችሁ። የደረጃ ተማሪ መሆን ከፈለጋችሁ ብዙ መረጃን ለማቆየት የሚረዷችሁን ውጤታማ የጊዜ አያያዝና የጥናት ቴክኒኮችን ማዳበር የግድ አስፈላጊ ነው። ደብተር ላይ ተተክሎ በክፍል ውስጥ መጨናነቅ፣ ሌሊቱን ሙሉ ወጥሮ ማጥናት ራሱን ችሎ አይጠቅምም። ስለዚህ በአዲስ ስትራቴጂ ወደ አዲሱ የአጠናን ዘዴ ግቡና ከዚህ በታች ካሉት የጥናት ቴክኒኮች ውስጥ ለእናንተ የሚስማሟችሁን መርጣችሁ ተግብሩ። በቅድሚያ ግን እነዚህን ቅድመ ዝግጅቶች አጠናቁ። 1. የጥናት ቦታችሁን አደራጁ። የተደራጀ የጥናት ቦታ ያለው ተማሪ መረጃን በተሳካ ሁኔታ ለመማርና ለማቆየት ሁኔታዎችን በአካልና በአካባቢ ውስጥ መፍጠር ይችላል። ስለዚህ በተቻለ አቅም የመማሪያ ቁሳቁሳችሁን፣ የጥናት ቦታችሁን እንዲሁም የአእምሮ ዝግጅታችሁን ማደራጀት ያስፈልጋል። 2. ጥሩ የሌሊት እንቅልፍ አግኙ። በቅርቡ የተደረገ ጥናት በተማሪዎች ውጤትና ተማሪው በተኛው እንቅልፍ መካከል አዎንታዊ ግንኙነት እንዳለው ተረጋግጧል። ሆኖም ይህ ሲባል ሙሉ 8 ሰዓት ብቻ መተኛት በቂ ነው ማለት አይደለም። በጣም አስፈላጊ የሆነው የጥናት ፕሮግራማችሁን ከመጀመራችሁ በፊት ለበርካታ ምሽቶች በቂ እንቅልፍ ማግኘታችሁ ነው። 3. የጥናት አካባቢን ቀይሩ። ጥናቶች እንደሚያሳዩት የጥናት አካባቢን መቀያየር የማስታወስ አፈጻጸምን ይጨምራል። በየቀኑ በቤት ውስጥ ከማጥናት ይልቅ በየሳምንቱ አዳዲስ የጥናት ቦታ ለመመልከት ሞክሩ፣ ወይም ወደ አካባቢያችሁ ቤተ መጻሕፍት ሂዱ። የአካባቢ ገጽታ ለውጥ የማስታወስና ያጠኑትን የመያዝ አቅማችሁን ወይም ችሎታችሁን ከፍ ያደርጋል። 4. ከምቹ አካባቢ ጋር ተጣበቁ። በቤታችሁ ውስጥ ጥሩ ቦታ ካላችሁ ወይም በአስተማማኝ ሁኔታ ለእናንተ ለጥናት ተስማሚና ምቹ ሆኖ ካገኛችሁት እናንተ ላይ ጫና በሚፈጠርበት ወቅት ከምቹ ቦታው ጋር መጣበቅ ተገቢ ነው። 5. የሚያረጋጋ ሙዚቃ አዳምጡ። የምትወዱትን ማንኛውም ሙዚቃ ማዳመጥ ትችላላችሁ። ክላሲካልና በመሳሪያ የተቀነባበሩ ሙዚቃዎች ለማጥናት ጥሩ የጀርባ ሙዚቃዎች እንደሚሆኑና ለምትሰሩት ስራ ትኩረት እንድትሰጡ እንደሚረዱ ብዙዎች ይስማማሉ። ግጥሞች ያላቸው ዘፈኖች ትኩረትን የሚከፋፍሉ ሊሆኑ ስለሚችሉ እነሱ በጥናት ወቅት አይመከሩም። 6. የሚረብሹ ነገሮችን አስወግዱ። ስልካችሁን እንደ ቴሌቪዥን፣ ቲቪ ወይም ሬዲዮ ያሉ ማንኛውም ጥናትን የሚረብሹ የጀርባ ድምጾችን በመዝጋት ትኩረትን የሚከፋፍሉ ነገሮችን አስወግዱ። የጥናት ክፍለ ጊዜያችሁ እስኪያልቅ ድረስ ማህበራዊ ሚዲያዎችን ከመፈተሽ ለመቆጠብ ለራሳችሁ ቃል ግቡ። 7. መክሰስ ላይ ትኩረት ሰጪ ምግብ ውሰዱ። ቡናና ከረሜላ ጊዜያዊ የማስታወስ ችሎታ አቅምን ይሰጣሉ። ነገር ግን እነሱ የደም ስኳራችሁን ከፍ ያደርጋሉ። የበለጠ ትኩረትና ዘላቂ ለሆነ ኃይል እንደ አረንጓዴ አኩሪ አተር፣ ፖም ወይም ለውዝ ያሉ ጤናማ መክሰስ ይውሰዱ። እነዚህን ቅድመ ዝግጅቶች ካጠናቀቁ አሁን ጠቃሚ ወደ ሆኑት የጥናት ዘዴዎች እና ምክሮች ልሸጋገር። 1. የ SQ3R ዘዴ። የ SQ3R ዘዴ ተማሪዎች አስፈላጊ እውነታዎችን እንዲለዩ እና በመማሪያ መጽሐፋቸው ውስጥ መረጃን እንዲይዙ የሚረዳ የግንዛቤ ዘዴ ነው። የ SQ3R ወይም SQRRR survey፣ question፣ Reading፣ recite እና review የሚሉትን የንባብ ግንዛቤ ሂደት አምስት እርከኖችን የሚያመላክት ምህጻረ ቃል ነው። ይበልጥ ውጤታማ ለመሆን እነዚህን ውጤታማ የሆኑትን የጥናት ክፍለ ጊዜ ደረጃዎች ይሞክሩ። 1. የዳሰሳ ጥናት። ሙሉውን መጽሐፍ ከማንበብ ይልቅ የመጀመሪያውን ምዕራፍ በመዳሰስ እና በማናቸውም ርዕሶች፣ ንዑስ ርዕሶች፣ ምስሎች ወይም እንደ ገበታዎች ባሉ ሌሎች ጎልተው የሚታዩ ሐሳቦችን በማስታወሻ በመያዝ ጀምሩ። 2. ጥያቄ። በምዕራፉ ይዘት ዙሪያ ጥያቄዎችን ቀምሩ። ለምሳሌ ይህ ምዕራፍ ስለምንድን ነው? ስለዚህ ጉዳይስ ቀድሞውኑ ምን ያህል አውቃለሁ? ስትሉ ራሳችሁን ጠይቁ። 3. አንብቡ። ሙሉ ምዕራፍ ማንበብ ጀምሩ እና ላቀረባችሁት ጥያቄዎች መልሶችን ፈልጉ። 4. ይከልሱ። አንድ ክፍል ካነበቡ በኋላ ያነበባችሁትን በራሳችሁ ቃላት አጠቃሉ። ዋና ዋና ነጥቦችን ለማስታወስ እና ለመለየት ሞክሩ እና በሁለተኛ ደረጃ ማንኛውንም ጥያቄ መልሱ። 5. ግምገማ። አንዴ ምዕራፉን ከጨረሳችሁ በኋላ ሙሉ በሙሉ ለመረዳት ይዘቱን መገምገም አስፈላጊ ነው። በፈጠራችኋቸው ጥያቄዎች ላይ ራሳችሁን ፈትሹ እና የምትፈልጉትን ማንኛውም ክፍል እንደገና አንብቡ። 2. የማገገሚያ ልምምድ። የመልሶ ማግኛ ልምምድ ወደ ኋላ ላይ በማስታወስ ጽንሰ ሐሳብ ላይ የተመሰረተ ነው። ከማስታወሻ ደብተራችሁ ውስጥ መልሱን ከመፈለግ የበለጠ አስታውሶ ጥያቄዎችን በመመለስ መማርን ያሻሽላል። መልሱን ከ flash card ላይ ማስታወስ እና ካርዱን ቀደም ብለው ከመገልበጥ አስታውሶ ጥያቄዎችን መመለስ ያጠኑትን ለመያዝ የበለጠ ውጤታማ ነው። መልሶ ማግኘትን ከተለማመዳችሁ ከቆይታ በኋላ መረጃውን የማስታወስ ዕድላችሁ ሰፊ ነው። የማጥኛ ሂደቱን ወደ መደበኛ ጥናት ለመተግበር ከዚህ በታች አንዳንድ መንገዶች አሉ። 1. የልምምድ ሙከራዎችን ተጠቀሙ። መጽሐፋችሁን ወይም ማስታወሻችሁን ሳትመለከቱ ራሳችሁን ለመፈተን የወጡ ፈተናዎችን ወይም ጥያቄዎችን ተጠቀሙ። 2. የራሳችሁን ጥያቄዎች አውጡ። የራሳችሁን አስተማሪ የሆኑና በፈተና ላይ ይመጣሉ ብላችሁ ያሰባችኋቸውን ጥያቄዎች ፍጠሩ። በጥናት ቡድን ውስጥ ከሆናችሁ ደግሞ ሌሎቹም በተመሳሳይ ይህንኑ እንዲያደርጉና ጥያቄዎችን እንዲያዘጋጁ በማድረግ ጥያቄዎችን መጠየቅና ምላሽ መስጠትን ተለማመዱ። 3. ፍላሽ ካርዶችን ተጠቀሙ። ፍላሽ ካርዶችን አዘጋጁ፣ ግን የማስታወስ ዘዴዎችን ተግባራዊ ማድረጋችሁን አረጋግጡ። ካርዶችን ከመገልበጣችሁ በፊት የጥያቄዎቹን መልሶች ጻፉ እና ከዛ በኋላ ካርዶቹን በመገልበጥ ትክክለኛውን ምላሽ ማግኘታችሁን አረጋግጡ። 3. የ PQ4R ዘዴ። ይህ ዘዴ ርዕሱን ማስታወስ እና መረዳትን የሚያሻሽል ለመማር ንቁ አቀራረብን ይጠቀማል። ከላይ ካለው ከ SQ3R ዘዴ ጋር ተመሳሳይነት አለው። PQ4R እንደ preview፣ question፣ reading፣ reflect፣ recite እና review ላሉት በሂደቱ ውስጥ ለሚከናወኑ ስድስቱ ደረጃዎች የቆመ ምህጻረ ቃል ነው። 1. ቅድመ እይታ። ርዕሰ ጉዳዩ ምን እንደሚሆን ሐሳብ ለማግኘት ማንበብ ከመጀመራችሁ በፊት መረጃውን አስቀድማችሁ ተመልከቱ። ጽሑፉን አቅልሙ እና ራስጌዎቹን፣ ንዑስ ርዕሶቹን እና የደመቀውን ጽሑፍ ብቻ አንብቡ። 2. ጥያቄ። ከርዕሱ ጋር የሚዛመዱ ጥያቄዎችን ለራሳችሁ ጠይቁ። ለምሳሌ ከዚህ ርዕስ ምን እማራለሁ ብዬ እጠብቃለሁ? ስለዚህ ጉዳይ ቀድሞውኑ ምን አውቃለሁ? የሚሉና የመሳሰሉትን። 3. አንብቡ። የመረጃውን አንድ ክፍል በአንድ ጊዜ አንብቡ እና ለጥያቄዎቹ መልሶችን ለመለየት ሞክሩ። 4. አሰላስሉ። ለሁሉም ጥያቄዎች መልስ ሰጥታችኋል? ካልሆነ ተመልሳችሁ መልሱን ማግኘት ትችሉ ዘንድ እንደሆነ ደጋግማችሁ አሰላስሉ እናም ለመመለስ ሞክሩ። 5. አነብንቡ። አሁን ያነበቡትን መረጃ በራስዎ ቃላት በማጠቃለል ተናገሩ ወይም አጠቃለው ጻፉ። 6. ገምግሙ። ጽሑፉን አንድ ጊዜ ተመልከቱ እና እስካሁን ላልተመለሱ ሁሉም ጥያቄዎች መልስ ስጡ። 4. የፊንማን ቴክኒክ። የፊንማን ቴክኒክ በቀላል ቃላት በማብራራት ጽንሰ ሐሳብን በፍጥነት ለመማር ውጤታማ ዘዴ ነው። አንድን ነገር በደንብ ለመረዳት ከፈለጉ በቀላሉ ለማብራራት ይሞክሩ በሚለው ሐሳብ ላይ የተመሰረተ ነው። ያ ማለት አንድን ጽንሰ ሐሳብ በራሳችን ቃላት ለማብራራት በመሞከር ሂደት እኛ ቶሎ ቶሎ ልንረዳው እንችላለን የሚል ነው። እስኪ እንዴት እንደሚሰራ እንይ። የምታጠኑት ርዕሰ ጉዳይ ጽንሰ ሐሳብ በወረቀት አናት ላይ ጻፉ። ከዚያ ልክ ለሌላው ሰው እንደምታስተምሩ፣ በሌላ አባባል ልክ እንደ አስተማሪ በመሆን በራሳችሁ ቃላት አብራሯቸው። የጻፋችሁትን ገምግሙና ስህተት ያለባችሁን አካባቢዎች ሁሉ ለዩ። አንዴ ከለያችሁ ወደ ማስታወሻችሁ ወይም ወደ ንባብ ቁሳቁሳችሁ ተመለሱና ትክክለኛውን መልስ አረጋግጡ። በመጨረሻም በጽሑፋችሁ ውስጥ ቴክኒካዊ ቃላትን ወይም የተወሳሰበ ቋንቋን የተጠቀማችሁበትን አካባቢዎች ካሉ ተመልሳችሁ ሂዱና ያላችሁን የትምህርት ዳራ በመጠቀም እነዚህን ክፍሎች ልክ ለሌላ ሰው በሚሆን መልኩ ሐሳቦቹን በቀላል ቃላት ጻፉ። ልክ ለሌላ ሰው በሚሆን መልኩ ሐሳቦቹን በቀላል ቃላት ጻፉ። 5. በቀለማት ያሸበረቁ ማስታወሻዎች። የተዘበራረቁ ማስታወሻዎች የአንድን ንግግር አስፈላጊ ነጥቦች ለማስታወስ አስቸጋሪ ያደርጉታል። በቀለም ማቅለም የተማሩትን መረጃ ለማደራጀት አማራጭ መንገድ ነው። እንዲሁም በጣም አስፈላጊ ሐሳቦችን እንድትገመግሙና ቅድሚያ እንድትሰጡ ይረዳችኋል። አንድ የቅርብ ጊዜ ጥናት ቀለም የአንድን ሰው የማስታወስ ችሎታ ሊያሻሽል ይችላል። ሌላ ተመሳሳይ ጥናት ደግሞ እንደሚያመለክተው ደመቅ ሞቅ ያሉ ቀለሞች ቀይና ቢጫ ተማሪዎች ለሚያጠኑት ሐሳብ ይዘት በአዎንታዊ ግንዛቤ እንዲኖራቸው ብቻ ሳይሆን ከመማሪያ ቁሳቁሶች ጋር የበለጠ እንዲሳተፉና የበለጠ እንዲገናኙ የሚረዳ አዎንታዊና የሚያነቃቃ የመማሪያ አካባቢ መፍጠር ይችላል። በተጨማሪም ሞቃት ቀለሞች ትኩረትን የሚጨምሩ፣ ደስታን የሚያመጡ እና መረጃን የሚያስታውሱ እንደሆኑ ዘግቧል። በቀለም መጻፍ የማይታሰብ ሊመስል ይችላል፣ ግን እነዚህም ምክሮች ልብ በሉ። 1. ቁልፍ ነጥቦችን በቀይ ጻፉ። 2. አስፈላጊ መረጃዎችን በቢጫ አድምቁ። 3. ርዕሶችን በአንድ አይነት ቀለም አደራጁ። 4. ሁሉንም ነገር ቀለም አትቀቡ። በጣም አስፈላጊ ለሆኑት መረጃዎች ብቻ ቀለሞችን ተጠቀሙ። 6. የአእምሮ ካርታ። እናንተ የእይታ ተማሪ ከሆናችሁ በስዕላዊ መግለጫ ውስጥ መረጃን በእይታ ለማደራጀት የሚያስችል የአእምሮ ካርታን ሞክሩ። በመጀመሪያ በባዶ ገጽ መሃል ላይ አንድ ቃል ጻፉ። ከዚያ ቀጥለው ዋና ሐሳቦችንና ቁልፍ ቃላትን ይጽፋሉ እና በቀጥታ ከማዕከላዊ ጽንሰ ሐሳብ ጋር አገናኟቸው። ሌሎች ተዛማጅ ሐሳቦችን ቅርንጫፍ እየሰጣችሁ መጻፋችሁን ቀጥሉ። የአእምሮ ካርታ አወቃቀር የአእምሯችሁን መረጃን ከሚያከማችበትና ከሚያገኝበት መንገድ ጋር ይዛመዳል። ማስታወሻችን ከመጻፍ ይልቅ የአእምሮ ካርታ ማዘጋጀት የንባብ ግንዛቤያችሁን ሊያሻሽል ይችላል። እንዲሁም በጽንሰ ሐሳቦችና ሐሳቦች መካከል ያለውን የቅደም ተከተል ተዋረድ እና ግንኙነቶች በማጣመር ትልቁን ምስል ለማሳየት ያስችላችኋል። ስለዚህ እንደዚህ አድርጉ። ባዶ ወረቀት ያዙ። እርሳስ ወይም ብዕር በመጠቀም የጥናት ርዕሳችሁን በወረቀቱ መሃል ላይ ጻፉ። ከዋና ዋና ሐሳቦች ማለትም የመጽሐፉ ምዕራፍ ወይም ማስታወሻዎች ከዋና ርዕስ ጋር እያገናኛችሁ የድጋፍ ሐሳቦችንና ንዑስ ርዕሶችን አስፍሩ። ይህ የሐሳቦች ማህበር ነው። ስለዚህ ለእያንዳንዱ ንዑስ ርዕሶች የተለያዩ ቀለሞችን ተጠቀሙ እና የሚረዳችሁ ከሆነ ከሐሳቡ ጋር ተያያዥነት ያላቸው ስዕሎችንም ሳሉ። 7. ከማጥናታችሁ በፊት የአካል ብቃት እንቅስቃሴ አድርጉ። የአካል ብቃት እንቅስቃሴ ድካምን መዋጋት ብቻ ሳይሆን የኃይልን ደረጃ ከፍ ሊያደርግ ይችላል። የጥናት ተነሳሽነትን ለማግኘት እየታገላችሁ ከሆነ የአካል ብቃት እንቅስቃሴን በዕለት ተዕለት ሕይወታችሁ ላይ ለመጨመር አስቡ። የግድ በጂም ውስጥ ሙሉ ሰዓት አካላዊ እንቅስቃሴ ማድረግ የለባችሁም። በቤት ውስጥ የ20 ደቂቃ የአካል ብቃት እንቅስቃሴ ወይም በአካባቢያችሁ ዙሪያ ፈጣን የእግር ጉዞ ሊሆን ይችላል። የልብ ምት እንዲጨምር ለማድረግ ከማጥናታችሁ በፊት ማንኛውንም የአካል ብቃት እንቅስቃሴ ማድረግ አዘውትሩ። ይህን ማድረጋችሁ የአንጎል ተግባር እና የማስታወስ እንዲሁም የእውቀት cognitive አፈጻጸም ለማሻሻል ሊረዳ ይችላል። የማጥናት ስሜታችሁን ሊያሻሽልና የጭንቀታችሁን ደረጃ መጠን ደግሞ ሊቀንስ የሚችል ሆርሞንን ያመነጫል። 8፣ ከመኝታችሁ በፊት ማጥናት። የአእምሮ ስራን ለማስታወስና ለመማር እንቅልፍ ወሳኝ ነገር ነው። ከመኝታችሁ በፊት ማጥናት flash ካርዶችን ወይም ማስታወሻዎችን ብትገመግሙ የማስታወስ ችሎታን ለማሻሻል ይረዳል። ስለዚህ አእምሮ መረጃን መዝግቦ እንዲያስቀምጥና የማስታወስ ኃይልን አግኝቶ በሚፈለግበት ወቅት ወይም ጊዜ በትክክል ለመተግበር ቀላል ያደርጋል። በሚተኛበት ጊዜ አንጎል ትውስታዎችን ያደራጃል። ከመተኛቱ ጥቂት ሰዓታት በፊት ማጥናት፣ ከዚያም ጠዋት ላይ መረጃውን መከለስ ከሚያስፈልገው በላይ በማጥናት ብዙ ጊዜ ላለመግደል ይጠቅማል። ውጤታማ የጥናት ቴክኒኮችን መማር ለፈተና ሙሉ በሙሉ መዘጋጀትን ለማረጋገጥና ለማንኛውም ተቃራኒ የፈተና ጭንቀትን ለማቃለል ይረዳል። ስለዚህ ውጤታማ ተማሪ ለመሆን ከላይ ባሉት ቴክኒኮች በመጠቀም ከዚህ በፊት እንደነበረው ሌሊቱን ከመጨናነቅ እንደምትቆጠቡና የጥናት ጊዜያችሁን የበለጠ ውጤታማ ማድረግ እንደምትችሉ ተስፋ አደርጋለሁ። በጥናት ዙሪያ ሌሎች ተጨማሪ ምክሮችና ዘዴዎች ስላሉ በሌላ ዝግጅት ይዤላችሁ ልቀርብ እችላለሁ። የዛሬው ዝግጅትም እንደሚጠቅማችሁ አልጠራጠርም።
Subscribe በማድረግና የደወል ምልክቷን በመጫን የፕሮግራሙ ታዳሚና ተከታታይ ይሁኑ። ይህ እኛ ለኛ የተሰኘው ዝግጅት ነው።